ፓርኮች ልማት ኮርፖሬሽን ምክትል ዋና ስራ አስፈጻሚ በመሆን ሳገለግል ነበር። እዛም የተወሰነ ጊዜያቶችን ከሰራው በኋላ ወደ ኦሮሚያ የኢንዱስትሪ ልማት ማስፋፊያ ኤጀንሲ በሚባል ኤጀንሲ ውስጥ ዋና ዳይሬክተር በመሆን አገልግያለሁ። አሁን ደግሞ ይኸው የኢትዮጵያ ኢንዱስትሪያል ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ነኝ።
የኢንዱስትሪ ፓርኮቹ በቅርብ መስፋፋት ስለጀመሩ አሁን ያለበት አቋም ምን ይመስላል?
ኢንዱስትሪያል ፓርኮቹ አሁን እየሰፋ እየመጣ ያለ ስራ ነው። በደንብ በ infrastructure ም እየተሟሉ የሚገኙ ናቸው። ግን ከዛ በፊት ኢንቨስተሮች እንግዲህ ወደ ስራ ለመምጣት ወይም ደግሞ ከሌላ ሀገር መጥተው ኢትዮጵያ ውስጥ ኢንቨስትመንታቸውን ለማስፋፋት በሚፈልጉበት ወቅት በትንሹ ከ5 ዓመት እስከ 10 ዓመት ወደ production ለመግባት ጊዜ ይፈጅባቸው ነበር። ስለዚህ ያንን መንግስት ሀሳብ በመቀየር ወደ ኢንዱስትሪያል ፓርኮችን focus በማድረግ ስራ ጀመረ ማለት ነው። ስለዚህ ኢንቨስተሮች በአጭር ጊዜ ውስጥ ወደ ስራ፣ ወደ production የሚገቡበትን system ለማቀናጀት እንደ ኢንዱስትሪያል ፓርኮችን ማስፋፋት የግድ ሆኖ ስለተገኘ በ GTP 1 የመጀመሪያውን ኢንዱስትሪያል ፓርክ ቦሌ ለሚ ኢንዱስትሪያል ፓርክ ተገነባ ማለት ነው። ስለዚህ እንደዚህ እያለ አጠቃላይ ሌሎችን ኢንዱስትሪያል ፓርኮችን በማስፋፋት በአጭር ጊዜ ውስጥ ኢንቨስተሩ ወደ ምርት የሚገባበትን ሂደት ለማስቻል ችሏል ብለን እናስባለን።
ቦሌ ለሚን ለመጀመሪያ ጊዜ ሲገነባ ረጅም ዓመት ነበር የወሰደው። አሁን ደግሞ በ9 ወራት ኢንዱስትሪ ፓርኮች እየተጠናቀቁ ነው። ሌሎች ነገሮች ሊኖሩ ይችላሉ ብዬ አስባለሁ። ምን ልምድ ተገኘ እስካ?
አዎ፣ ቦሌ ለሚ አንድ ለእኛ ትልቅ መማሪያ የሆነበት ኢንዱስትሪያል ፓርክ ነው። በተለይ አንድን ሙሉ invest ያለውን የሁሉንም industrial ኦችን ወይም industrialist ኦችን ወይም ኢንቨስተሮችን በአንድ ቦታ ላይ treat ማድረግ፣ በአንድ ቦታ ላይ የሚያስፈልጋቸውን infrastructure provide ከማድረግ አንጻር ትልቅ ትምህርት ወስደንበታል። ነገር ግን ቦሌ ለሚ ላይ የነበረው ሂደት የ construction የመዘግየት ትልቅ ክፍተት ነበረ። ስለዚህ ያንን ክፍተት ለማጥበብ ሀዋሳ እንደ ምሳሌ ሆኖ በ9 ወር መጨረስ አለብን፣ ማጠናቀቅ አለብን በማለት 9 ወር በደንብ intensively ሁሉንም infrastructure ኦችን በማሟላት one stop shop የምንለው የአንድ ማዕከል አገልግሎትን በማደራጀት ትልቅ ትምህርትና lesson የተወሰደበት ነው። ስለዚህ ከዚህ በኋላ ያሉት ኢንዱስትሪ ፓርኮች እንደምናውቀው በአጭር ጊዜያቶች ውስጥ ተገንብተው እያለቁ ትልቅ ልምድ የተወሰደበት ነው።
ኢንዱስትሪ ፓርኮቹ ሲስፋፉ በመንግስት በዋናነት የሚከናወኑ ስራዎች የመሰረተ ልማት አቅርቦቶች በዋነኛነት ነው። ምክንያቱም አሁን ራሱ ባሉት ፋብሪካዎች ላይ የመብራት መቆራረጥ አለ፣ የውሃ አገልግሎት መቆራረጥ አለ። እነኛን በምን ያህል አገልግሎቱ የተሻሻለ ነው? በምን መልኩስ እናንተ በጥምረት እየሰራችሁ ነው? ባለፈው ወደ 50 ከሚሆኑ ተቋማት ጋር ስብሰባ ነበራችሁ። እንዴት እየሄደላችሁ ነው?
አዎ፣ በተለይ ከኛ ጋር አብረው የሚሰሩ ኢንስቲትዩቶች ከ55 በላይ ናቸው። ነገር ግን የዛው አካባቢ በተለይ የውሃ አቅርቦት፣ የኃይል አቅርቦት ላይ በደንብ ፓርኩ እየሰራ ያለበት እዛው በዛው አካባቢ ላይ ለማግኘት በተለይ ፓርኮች ውስጥ የውሃ አቅርቦቱን ራሱ ጉድጓድ በመቆፈር provide የማድረግ ስራዎችን ነው በደንብ እየሰራ ያለው። ከዛ ውጭ ግን ከ power ጋር የተያያዘ፣ ከመንገዶች ጋር፣ የመገናኛ መንገዶች ጋር የተያያዙትን ከሌሎች ተቋማቶች ጋር እቅዳችንን እያሳየን በዚህ ዓመት ይሄንን ነው የምንሰራው፣ ይሄንን expect እናደርጋለን የሚል የጋራ እቅድን በማውጣት delivery በሱ በተሻለ መልኩ እየተሰራ ነው የሚገኘው። ከዛም ባሻገር ሌላ ቦታ ላይ power የኃይል እጥረቶች አሉ። በተለይ የ local industrialist ኦች አካባቢ የምናየው ነገር እሱ እንዳይፈጠር በአንድ ቦታ ላይ አንድ የምንፈልገውን ኃይል በተቀናጀ መልኩ ማግኘት የሚቻልበትን system ፈጥሯል ብለን እናስባለን። ኢንዱስትሪያል ፓርኮቹ አንደኛ ከብክነትም የሚዳርግ አይነት አይደለም። ፓርክ ውስጥ invest ለማድረግ so በተቻለ አቅም ውስጥ ያሉትን infrastructure ኦችን በመንግስት በኮርፖሬሽኑ እየተገነቡ ይገኛሉ። ከዛ ውጭ ግን አልፎ ከውጭ offsite infrastructure የምንላቸውን ግን ከሌሎች ሴክተሮች ጋር ትልቅ በጥምረት እየሰራ ነው የምንገኘው።
የሀዋሳና የአዳማ የኢንዱስትሪ ፓርኮችን ጨምሮ የተወሰኑ ፓርኮች አገልግሎት መስጠት ጀምረዋል ወይም ደግሞ ወደ ስራ ገብተዋል። በቀጣይስ ምን ያህል ኢንዱስትሪ ፓርኮችን እንጠብቅ? ምክንያቱም ህዝቡ ከስራ እድል ፈጠራ ከምርቶች ጋር ተያይዞ ኢንዱስትሪ ፓርኮችን እየጠበቀ ነው።
በአጠቃላይ በመንግስት የሚለሙ ኢንዱስትሪያል ፓርኮች 11 ኢንዱስትሪያል ፓርኮች ናቸው። ከነዚህ 11 ኢንዱስትሪያል ፓርኮቹ ስድስቱ ተመርቀው ወደ ስራ የገቡ አሉ። ወደ ስራ የገቡት ውስጥ አምስት ኢንዱስትሪያል ፓርኮች ወደ ስራ ገብተዋል። አንደኛው በቅርብ የተመረቀ ነው። ስለዚህ ኢንቨስተሩ ማሽን በማስመጣት ሂደት ላይ ነው የሚገኘው። ስለዚህ እንደ ቦሌ ለሚ፣ ሀዋሳ፣ ኮምቦልቻ፣ መቀሌ፣ አዳማ ወደ ስራ ገብተው production ማምረት ጀምረው ኤክስፖርት ማድረግ ጀምረው ሰራተኞችን የመቅጠር ሂደት ነው ያለው። የተቀሩት አምስቱ ኢንዱስትሪያል ፓርኮችን construction ኣቸውን በማጠናቀቅ ላይ ነው የምንገኘው። ስለዚህ እነሱም አጠቃላይ በዚህ አመት ግን ሁሉም 11 ኢንዱስትሪያል ፓርኮችም ወደ operational ይገባሉ የሚል እቅድ ይዞ ነው ኮርፖሬሽኑ እየሄደ ያለው።
በመንግስት ከሚገነቡ የኢንዱስትሪ ፓርኮች ጎን ለጎን በግል ባለሀብቶች የሚገነቡ ፓርኮችም አሉና እነኛ ምን ላይ ደረሱ?
በ2025 30 industrial ፓርኮች ይኖሩናል ብለን ነው የምናስበው። 30 ስንል 15ቱ በመንግስት የሚለሙ ናቸው። 15ቱ ደግሞ በግል ባለሀብቶች የራሳቸውን industrial ፓርኮች እዛው አካባቢ ባለው በ industrial park ዙሪያ ላይ፣ በመንግስት በሚለማው industrial park ዙሪያ የዛን መሰረተ ልማት እየተጠቀሙ የሚገነቡበትን ሂደት ትልቅ ስራ እየተሰራ ነው ያለ ነው። በአሁኑ ሰዓት ላይ operational የገቡ አሉ። እንደ ኮምቦልቻ ላይ በ construction ላይ ነው የሚገኙት። መቀሌና ሞጆ ላይ ግን የራሳቸውን የሆነ ጀምረዋል።
የኢንዱስትሪ ፓርኮች ሲስፋፉ እንደ ዓላማ ከተያዙት ነገሮች መካከል ኤክስፖርትን ማሻሻል፣ የስራ እድል፣ በርካታ የስራ እድል መፍጠርና ቴክኖሎጂ transfer ማድረግ ነውና ከስራ እድል ፈጠራው አንጻር በታሰበው ደረጃ መሄድ እየቻላችሁ ነው ወይ?
በመንግስት ከሚለሙ industrial ፓርኮች የተፈጠረው የስራ እድል እስከ ከ45,000 በላይ የስራ እድል ተፈጥሯል። ነገር ግን ያ በቂ ነው የምንለው አይደለም። ምክንያቱም በሙሉ ኢንቨስተሩ መጥተው በሙሉ አቅሙ ሙሉ ማሽኖችን install አድርጎ ሰራተኞችን አሰልጥኖ ወደ ስራ የሚገባበት የራሱ የሆነ ጊዜ ይፈጃል። ሀዋሳ ላይ 60 ሺህ ሲባል 60 ሺህ የመቅጠር አቅም ያለው industrial park ተገንብቷል። ነገር ግን ማሽኖችን ከማስመጣት አንጻር፣ install ከማድረግ አንጻር፣ ሰራተኞችን ከማሰልጠን አንጻር እነዚህ ነገሮችን አንድ ላይ በሚሆኑበት፣ በተለይ ከተማ አስተዳደርም ሌላውም stakeholder በጣም በጥምረት በሚሰራበት ጊዜ effective ይሆናል ብለን እናስብ። እንደዛም ሆኖ አሁን ላይ ከ45 ሺህ ሰራተኞች በላይ አለን ብንልም turnover ኡም ደግሞ ይኖራል። ሰራተኞች የመልቀቅ ሂደት አላቸው። ምክንያቱም አንዳንድ challenge ኦች ስላሉ እዛው በሀዋሳ ላይ በ100 ኪሎ ሜትር radius ውስጥ የሚመጡ ሰራተኞች ናቸው። መኖሪያ ይፈልጋሉ። የኑሮ ውድነት አለ። እነዚህን treat ለማድረግ በሚሆንበት ሁኔታ የሰራተኞች መልቀቅ ስላለ ኢንቨስተሮቹ በሙሉ potential ኣቸው ወደ ስራ እንዳይገቡ ያደረጋቸው ሂደት ነው ያለው። ግን አሁን ላይ የሀገሪቷ መረጋጋት ትልቅ factor ነው። ስለዚህ ኢንቨስተሮችን በጣም በሙሉ አቅማቸው ወደ ስራ መግባት ይፈልጋሉ። ከከተሞች አስተዳደሮች ጋርም እየሰራን ያለ ነው። በተለይ ሰራተኞችን ከማቅረብ አንጻር ያለውን ክፍተት ለማጥበብ ማለት ነው።
ከኢንዱስትሪ ፓርኮቹ መስፋፋት ጋር ተያይዞ በሐዋሳ ላይ አንድ ተሞክሮ ነበራችሁ። የረጅም ጊዜ የብድር አገልግሎት በማመቻቸት ነዋሪዎች የመኖሪያ ቤት በመገንባት ለእነኚህ በፓርክ ውስጥ ለሚሰሩ ሰራተኞች የመኖሪያ ቤት እንዲያከራዩ የተደረገበት ሁኔታ ነበረ። ያ ተሞክሮ ምን ላይ ደረሰ?
የቤትን አቅርቦት በተመለከተ ያው የቤቶች አቅርቦት ላይ ሁሉም ፓርኮች ላይ ትንሽ ተግዳሮት ብለን ወይም challenge ብለን የምናነሳው አንዱ ነው። በሐዋሳ የተጀመረው ጅማሮ የመጀመሪያው እዛው አካባቢ በተለይ የመሬት ይዞታ ያላቸው የሲዳማ ማይክሮ ፋይናንስ ተበድረው ከነሱ ከሚያገኙት ብድር ደግሞ እዛው ቤት ገንብተው ለ industrial park ሰራተኞች ብቻ እንዲያከራዩ የሚል ውል ስለነበረ ከእኛም ከኮርፖሬሽኑም ከደቡብ ከሲዳማ ማይክሮ ፋይናንስ ጋርም የተወሰነ የብድሩን ያለመመለስ ሂደቶች ክፍተቶች ይታዩ ነበር። ስለዚህ ያንን ለመቀነስ አሁንም እየተሰራ ያሉ ሌሎች ስራቶች ጥናቶችን አጥንተናል። ምን መደረግ አለበት? ኮርፖሬሽኑ እንደ ኮርፖሬሽን መገንባት ስለማይችል ሌሎች ኢንቨስተሮች ራሳቸው ለሰራተኞቻቸው እንዲገነቡ ቤቶችን የማመቻቸት፣ infrastructure ኦችን የመገንባት ሂደት እየተሰራ ነው ያለ ነው። አሁን በሐዋሳ በቦሌ ለሚ እንደ ምሳሌ የምናነሳው ሽንቲስ የሚባል company አለ። ለ4,000 የሚሆን ሰራተኛ ቤት እየገነባ ነው የሚገኘው። Almost አንዱ block እያጠናቀቀ ነው የሚገኘው። ስለዚህ ኢንቨስተሩም ሰራተኛው sustain እንዲያደርግለት፣ እንዲቆይለት፣ ምንም አይነት turnover እንዳይኖር ራሱ የሚገነባበትን ሂደት እየፈጠረ ነው ያለው። በዛውም ደግሞ የከተማ አስተዳደሮችም ከንግድ ባንክ ጋር በመነጋገር በተለይ ይዞታ ካርታ ያላቸውን ሰዎች በፍጥነት ካርታ ብድር የሚያገኙበትንና ወደ ስራ የሚገቡበትን ሂደት እየተሰራ ነው ያለው። ስለዚህ የሚያኮራ በጣም ጥሩ ስራ ሰርቷል ማለት ይከብደናል ውጤቱ ላይ ስናየው። ስለዚህ ያንን ሊያስተካክል የሚችል የሁሉም stakeholder ኃላፊነትም ነው። የከተማውን በደንብ በትኩረት መሰራት ያለበት ነው። ኢንቨስተሩም ደግሞ እኛም በተቻለን አቅም ከኢንቨስትመንት ኮሚሽን ጋር በመሆን በጣም ጫና እየፈጠርን ያለ ነው ለሰራተኞቻቸው እንዲገነቡ።
ከዚህ ከስራ እድል ፈጠራው ጋር ተያይዞ በፋብሪካዎች ውስጥ የሰራተኛ የመብት አያያዝ ከደሞዝ አከፋፈል ጋር ያለው ሁኔታ ምን ይመስላል? ለምሳሌ በኦሮሚያ ክልል ባለፉት በነበሩት ሁኔታዎች አንደኛውም የሰው ጥያቄ እንዲጠይቅ ካደረጋቸው ጉዳዮች መካከል በኢንዱስትሪ ፓርኮች የሰራተኛ የመብት አያያዝ ነው እና ምናልባት በዋናነት ላይ መለከታችሁ ይችላል፣ ግን ያንን ከማሻሻል አንጻር በምን መልኩ እየሰራችሁ ነው?
ይሄ ትልቅ ትኩረት የሚሻ ነው። በተለይ industrial ፓርኩ ያለ ሰራተኞች ያለ ኢንቨስተሮች ባዶ ነው። የእኛ infrastructure መገንባት ምንም ትርጉም የለውም። በተለይ ከሰራተኞች ጋር ያለውን ሂደት ካላስተካከለ፣ ከኤክስፖርት ጋር ያለውን ሂደት ካላስተካከልን፣ ስለዚህ ያንን ለመፍጠር ከሰራተኛና ማህበራዊ ጉዳዮች ጋር በጣም በጥምረት እየሰራን ነው የምንገኘው። በተለይ ደግሞ የእነሱም በአንድ ማዕከል አገልግሎት ውስጥ እንዲቀመጡ፣ አንድ ቦታ ይዘው እነሱም የሚፈጠሩትን ችግሮች ከሰራተኞች ጋር በደንብ ቅርብ ሆነው የሚሰሩበትን ሂደት እየተፈጠረ ነው ያለው። ነገር ግን የደሞዝ ማነስን ብቻ ሳይሆን ከ productivity ጋር ይያያዛል። ኢንቨስተሮች ብዙ ጊዜ የሚያነሱት እኛ ገና ለ manufacturing አዲሶች ነን፣ ገና 5 ዓመትም ወይ 6 ዓመት ከዛ የዘለለ እድሜ የለንም። ስለዚህ በዚህ ውስጥ ያለውን የ attitude ሂደት ወይም ደግሞ የአመለካከት፣ በ manufacturing ምን አይነት behavioral change ይፈልጋል፣ ምን አይነት dedication ይፈልጋል የሚለውን ነገር በደንብ ለማየት ትልቅ ክፍተቶች ነበሩ። ያንን ለማጥበብ ከኢንዱስትሪ ሚኒስቴር ጋር በመተባበር ኢንስቲትዩቶች አሉ። የቴክስታይል ኢንስቲትዩት አለ፣ የ leather product institute አለ። ከነሱ ኢንስቲትዩት ጋር በመድረግ አብሮ በመስራት productivity ያቸው እንዲያድግ፣ አመለካከታቸው እንዲቀየር፣ በምን መልኩ መሰራት አለበት፣ incentivize እንዲያደርጓቸው፣ even ኢንቨስተሮች ራሱ incentivize ያልቀረ በወር ውስጥ ያልቀረ ይህን ያህል ቦነስ ያገኛል የሚል incentivize የሚያደርግን system በትልቅ ሁኔታ እየተሰራ ነው ያለው። አሁን በቅርብም በነበረው የበዓል ሂደት ላይ እስከ ቤት ድረስ የሚያደርሳቸውን ባሶችን በማዘጋጀት፣ የበዓል ceremony ዎችን በማዘጋጀት የቤተሰባዊነትን ስሜት በመፍጠር ሰራተኛው ለስራው ፍቅር እንዲኖረው፣ dedication እንዲኖረው እነዚህ አይነት ስራዎች እየተሰሩ ናቸው ያሉት። ከሰራተኛና ማህበራዊ ግን በጥምረት እየተሰራ ነው። ግን አሁንም ቢሆን ክፍተቶች አሉ። በፓርኮች በሁሉም ፓርኮች ላይ ግን ገብተው ለመስራት የተወሰነ መሻሻሎች ግን እያየን ነው የሚገኘው። ግን ትልቅ ስራ ይጠበቅብናል።
ከኤክስፖርት ጋር ተያይዞ ለምሳሌ አሁን የሀዋሳ ኢንዱስትሪ ፓርክ ሙሉ በሙሉ ማምረት ሲጀምር 100% ኤክስፖርት እንደሚያደርግ ተቀምጧል። ከዚህ ጋር ተያይዞ በአመትም ወደ 1 ቢሊዮን ዶላር ገቢ እንደሚያስገኝ ነው የታሰበው። ያንን ገቢ ማስገኘት የሚቻልበት ሁኔታ ላይ ነው ወይ?
አው፣ ያው የኤክስፖርት ሂደቱ ሊያድግ ከሀገሪቷ መረጋጋት ጋር ይያያዛል። በነበረን በባለፈው 3 ዓመት ውስጥ እንደምናውቀው ሀገሪቷ በደንብ አልተረጋጋችም። ኢንቨስተሩን frustrate ያደርጋል። የሎጂስቲክ problem ኦች አሉ። ያንን ለመፍታት ግን መንግስት በቅርብ ጊዜ የወሰነውን በተለይ የሎጂስቲኩን sector privatize የማድረግ፣ open up የማድረግ ስራ ሰርቷል። ያንን በማድረጉ ብዙ ኢንቨስተሮች ወደ ለመምጣት በብዙ ፍላጎት እየመጡ ነው የሚገኙት። ከዛ ባሻገር ግን የኛ ready መሆን፣ በተለይ ሰራተኞችን ከማቅረብ አንጻር፣ በሚፈለገው የኃይል አቅርቦትን ከማቅረብ አንጻር በእኛም side ክፍተቶች አሉ። ያንን ለማጥበብ አሁን በተለይ ከኃይል አቅርቦት ጋር ራሱ ፓርኩ የራሱን ኃይል ማመንጨት የሚገባበትን off grid የምንለውን በመንግስትም ትልቅ ትኩረት ተሰጥቶት አቅጣጫ የተሰጠበት ስለሆነ ያንን ሂደትም እየሰራን ነው የምንገኘው። ነገር ግን በተባለው ወይም ደግሞ እንደታቀደለት deliver እንዳይሆን የሀገሪቱ አለመረጋጋት ትልቅ factor ነው። ሁለተኛ ደግሞ ከ production ጋር ይያያዛል። ከ productivity፣ ከሰራተኞች productivity ጋር ይያያዛል። Compare የምንደረገው ከሌላ ሀገር ነው። እዚያ ኬንያ አለች፣ አጎራባች industrial ፓርኮች አሏት። ሌላም ኤዥያኖች አሉ። እነዚህን ከነሱ በልጠን የምንገኝበት አንደኛ ያሉን ወጣት ኃይል መስራት የሚችል፣ ቶሎ ቴክኖሎጂን cope up የማያደርግ አቅም ስላለን በዛ compete እያደረግን ነው የምንገኘው። በተቻለ አቅም ግን መንግስት ከሚጠበቅበትን ያህል support ለማድረግ ለመቀየር እየሄደ ነው የሚገኘው። ግን በቂ ነው ብለን አናምንም። ከዚህ በላይ ብዙ ስራዎች መሰራት አለበት። ሁሉም industrial ፓርኮች ወደ ስራ ሲገቡ ደግሞ ትልቅ ለውጥን ምናይ ይመስለኛል።
ቴክኖሎጂን transfer ከማድረግ ጋር ተያይዞ update የሆኑ ጊዜውን የጠበቀ ቴክኖሎጂ ነው ወይ በእነኚህ ኢንዱስትሪ ፓርኮች ውስጥ አገልግሎት ላይ እየዋለ ያለው?
ፓርክ ውስጥ ያረጁ ማሽኖችን አናስገባም። ይህም ከኢንቨስትመንት ኮሚሽን ጋር የሚሰራ ስራ ነው። ስለዚህ እንዳውም በጣም digitalize የሆኑ፣ systematic የሆኑ፣ በጣም ቴክኖሎጂያቸው ጥሩ የሆነ ነው እየመጡ ያሉት። ነገር ግን ቴክኖሎጂን transfer ከማድረግ አንጻር ኮርፖሬሽኑ ብቻ የሚሰራው አይደለም። ይህም ከዩኒቨርሲቲ ጋር link መደረግ አለበት። ዩኒቨርሲቲዎች ጥሩ ጎኑ ፓርኮች በብዛት ያሉበት በዩኒቨርሲቲ አቅራቢያ ናቸው። ስለዚህ ያንን linkage በተለይ ተማሪዎች ከኢንቨስትመንቱ ወይም ከኢንዱስትሪው ጋር ያላቸውን linkage ለማሻሻል ትልቅ ትኩረት ተደርጎ እየተሰራበት ነው የሚገኘው። ነገር ግን በቂ አይደለም።
ሰራተኛውን በደንብ cope up አድርጎ ቶሎ የሚሄድበትን system ለመፍጠር የሚጣሩ ጥረቶችን ቢኖሩ እነዛን ለማሳካት ግን የዩኒቨርሲቲዎች ትልቅ role አለው። ከዛ ባሻገር ደግሞ በብዛት አንዳንድ ኢንቨስተሮች የሚያደርጉት ውጭ ወስደው ነው የሚያሰለጥኗቸው ሰራተኞቹ ራሳቸው። ስለዚህ እዛ ያለውን culture፣ እዛ ያለውን የ working culture፣ እዛ ያለውን የስራ ሂደትን በደንብ በትኩረት አጥንተው መጥተው እዚህ ደግሞ መጥተው የሚሰሩበትን ሂደት በማመቻቸት ነው የሚገኘው ማለት ነው።
በዚህ በኢንዱስትሪ ፓርኮች ላይ የሀገር ውስጥ ባለሀብቶች ምን ያህል እየተሳተፉ ነው?
የሀገር ውስጥ ባለሀብት ላይ ኮርፖሬሽኑ ትልቅ ትኩረት አድርጎ እየሰራበት የሚገኝ ነው። በተለይ እንደምናውቀው ፓርኮች ውስጥ ትልልቅ ሼዶች ናቸው ያሉን። ባለ 11 ሺ አለ፣ ባለ 5500 ሜትር square አለን፣ ባለ 3000 ደግሞ ብለን የተገነባል። ባለ 3000 purposefully የተገነባው local ኦችን ወይም ደግሞ የሀገር ውስጥ ባለሀብቶች ይገባሉ የሚል እሳቤም ስለነበር ነው። ስለዚህ ያንን ለማድረግ ሀዋሳ ላይ እንደ ምሳሌ ይገቡ አሉ፣ አዳማ ላይ ሊገቡ ያሉ አሉ። ግን በቂ አይደለም። ምክንያቱም ያለው system ማሽኖችን ለማስመጣት፣ የ working capital ኣቸውን ማሽን ለማስመጣት ከልማት ባንክ ጋር ያለው ሂደት ትንሽ አዝጋሚ በመሆኑ እኛ በምንፈልገው ልክ፣ እኛ ሼዶችን ባዘጋጀናቸው ልክ productivity ጋር ለመግባት ትንሽ ተግዳሮቶች አሉ። ግን እንደዛም ሆኖ ሀዋሳ ላይ almost ለመጀመሪያ ያለ ደግሞ የአገር ውስጥ ባለ ሀብት አለ። ከዛም ባሻገር ግን ከ local ባለ ሀብት ጋር የምንሰራው በተለይ linkage ከ investor ኡ የሚፈልጋቸው material ኦችን ከማምጣት አንጻር፣ በተለይ አንድ ሸሚዝ ለማምረት የሚያስፈልገው ካርቶን፣ ላስቲኮችን፣ name tag ኦችን፣ ቁልፎች እንደዚህ ጥቃቅን የምንላቸው ግን ከውጭ ሊያስመጣቸው የሚችላቸውን ነገሮች እዚሁ substitute እያደረግን ከ local ጋር link ለመፍጠር ቦሌ ለሚ ላይ እንደ ምሳሌ በ World Bank ከተገኘ ፈንድ ጋር አንድ ላይ በመሆን እየሰራ ነው የሚገኘው። ያንን ምንድን ነው የምናደርገው? 60% contribute እናደርጋለን። ምን አይነት ማሽኖች ያስፈልጋቸዋል? ማሽኖቻቸው እንዴት upgrade እናድርግ? የእውቀት ክህሎት ክፍተቶች ከሆኑ ደግሞ ክህሎት ከውጭ expat ኦችን በማስመጣት እንዲሰለጥኑ፣ እዛ ያሉ ሰራተኞች እንዲሰለጥኑ፣ quality ያለውን ነገር deliver እንዲያደርጉ የተወሰኑ linkage ኦችን ለመስራት ሞክረናል። ግን ያን በቂ አይደለም። አሁንም በስፋት መሰራት አለበት የምንለው ነው።
በኢንዱስትሪ ፓርኮችም ባይሆን በሀገሪቱ ባሉ አንዳንድ ኢንዱስትሪዎች ውስጥ ወይም ፋብሪካዎች ውስጥ ምርቱ ኢትዮጵያ ውስጥ ተመርቶ made in Turk ወይንም ደግሞ made in China ተብሎ የሚወጣበት ሁኔታ አለና ይሄ ከሀገር ገጽታ ግንባታ ጋር ስለሚያያዝ ያንን የምትቆጣጠሩበት አካሄድ አለ ወይ?
ማዕከል አገልግሎት ውስጥ የ custom officer ኦች አሉ። ይህንን በደንብ follow እያደረጉ የሚሄዱት ምክንያቱም ይሄ ከሀገር ገጽታ ጋር ይያያዛል፣ ከሀገር ሕልውና ጋርም ይያያዛል። ስለዚህ እዚህ ተሰርተው በዚህ በኢትዮጵያን እጆች ተሰርተው ወጥተው made in Turkey ሊል አይችልም። ስለዚህ በጣም strict የሆነ follow up አለ። ለድርድርም የሚቀርብ አይደለም። አንዳንድም supervision ኦችም ደግሞ ይሰራሉ ከኢንቨስትመንት ኮሚሽን ጋር አብሮ በመሆን።
በ GDP ው የማኑፋክቸሪንግ ያለውን ድርሻ ለምሳሌ አሁን ያለውን 5.4% ወደ 8% ለማሳደግ የታቀደ ነገር አለ በ2020። ይህንንስ ማሳካት የሚያስችል ሁኔታ አለ ወይ?
Manufacturing ስንል ከ garment፣ textile እና leather product ኦችን ከማምረት አንጻር ትልቅ ስራዎች እየተሰሩ ነው። በተለይ ደግሞ anchor investor ኦችን ማምጣት፣ በጣም በዓለም ላይ ታዋቂ የሆኑ እንደ PVH የምንለው በጣም ታዋቂ የሆነ በሀዋሳ ያለ company ነው። ቴክስታይል ላይ በጣም በ US የሚታወቅ company ነው። እሱን ተከትሎ የመጡ ራሱ investor ኦች አሉ። ስለዚህ በ garment ኡ በ manufacturing sector እኛ በደንብ በስፋት ፓርኮቹም የተገነቡት purposefully manufacturing ብለው ነው። ስለዚህ ያንን እየተስፋፋ በሄደ ቁጥር የመንግስቱን ብቻ ሳይሆን የግል industrial ፓርኩ እየተስፋፋ ሲሄድ የምንለው ከዚህም በላይ መሻገር የሚችልበት አቅም አለ። ነገር ግን የተወሰኑ ጊዜያቶችን የመውሰድ ሁኔታዎች ሊኖሩ ይፈጠሩ ይችላሉ የሚል ግምት አለ።
ከፍሳሽ አወጋገድ ጋር ተያይዞ አሁን እየተገነቡ ባሉት የኢንዱስትሪ ፓርኮች በምን መልኩ ያንን ነገር manage እያደረጋችሁ ነው? ከ2 ዓመት ወይ ከ1 ዓመት በፊት አዳማ ላይ አንድ ስብሰባ ነበርና እዛ ስብሰባ ላይ አንቺም ነበርሽበት። ከዚህ ከፋብሪካዎች ፍሳሽ አወጋገድ ጋር ተያይዞ በጣም ችግር እንደነበረ ሲነሳ ነበረ። በዚህ የኢንዱስትሪ ፓርኮች ውስጥ እነኛ ነገሮች እንዳይከሰቱ ወይንም ደግሞ ያንን የሚያጣሩበት ቴክኖሎጂ ምን ያህል ነው?
አዎ፣ ይሄ በጣም ትኩረት ተሰጥቶት የተሰራ ነው። በተለይ ፓርኮች ውስጥ የዛኔ ኦሮሚያ እያለው የነበረን ስብሰባ ላይ ነው። Zero liquid discharge ወይም ደግሞ ምንም አይነት ፍሳሾች ከፓርኩ የማይወጣበትን system ነው develop ያደረግነው በፓርኮች። ሀዋሳ ላይ አሁን ሀይቅ አለ እዛ።
ስለዚህ ያንን ሊበክል እንዳይችል እዛ ውስጥ ያለውን በሙሉ የሚወጡ waste ኦችን treat አድርጎ መልሶ ደግሞ reuse የምናደርግበት፣ ስለዚህ ከ85% በላይ የውሃ አጠቃቀማችንን save የሚያደርግ system ነው የተሰራው። ይሄ በሁሉም ፓርኮች ላይ እያደረግን ያለ ነው። ቀጣይም መንግስት አቅጣጫ መስጠት አለበት ብለን የምናስበውም ለሌሎች የግል ባለሀብቶችም፣ የግል industrial ፓርኮቹ በእርግጥ የእኛን system ነው የሚጠቀሙት፣ ግን ለየብቻ ተነጣጥለው ያሉ ከዚህ በፊት የተገነቡ industrialist ኦች ወይም የራሳቸውን የቻለ manufacturing sector ያላቸው ይሄንን system develop ማድረግ አለባቸው የሚል የልምድ ቅመራ በማዘጋጀት ለሁሉም distribute ያደረግን ነው የሚሆነው። እነዚህንም ደግሞ ጥሩ influence ይፈጥራል። ምክንያቱም የአካባቢውን መበከል የለበትም። Environment so eco industrial መሆን አለበት። ይሄ ለዘመን ተሻጋሪ መሆን የሚችል፣ ከ50 ዓመት በኋላ የሚመጣ generation፣ ከ100 ዓመት በኋላ የሚመጣ generation የሚያየውን ነገር በጥሩ ሁኔታ ተቀብሎት ለሌላ ቴክኖሎጂ ሊያሸጋግር የሚችል አቅምን ነው ማሻገር የሚል ኮርፖሬሽኑ የራሱ የሆነ አቋም ስላለው በዚሁ በጣም ትልቅ huge የሆነ ኢንቨስትመንት የወጣበት ነው። Zero liquid discharge የምንለውን treatment plant እየተጠቀምን ነው የምንገኘው።
ከካሳ ክፍያ ጋር የተያያዙ ነገሮችም ይነሳሉ ከኢንዱስትሪ ፓርኮች፣ ምክንያቱም ሰፋፊ መሬት ነው የሚይዙት። እንደገና የአካባቢውም ሰው ነገ ደግሞ ሕይወቱን የሚቀይርበት ምትክ ቦታውን የሰጠበት የሚያስፈልገው የካሳ ክፍያ አለ። ከዛ ጋር ተያይዙ ያሉትን ሁኔታዎች እንዴት እየያዛችሁ ነው?
ያው ከካሳ ክፍያ ጋር የተያዘ አሁንም በኮርፖሬሽኑ እጆች አይደሉም እነዚህም ያሉት። ምክንያቱም በአዋጅ ላይም እንደተሰጠው መሬቶች ነፃ ሆነው ከከተማ ወይም ከክልሉ ነፃ ሆኖ ነው የሚሰጠን፣ which means የካሳን ክፍያን በተመለከተ own የሚያደርገው ከተማውና ወይም ደግሞ ክልሉ ነው ማለት ነው። ስለዚህ ያንን ነፃ የማድረግ system ክልሉ የራሱ የሆነ direction ና የራሱ የሆነ አዋጅ ደንብ አለው። በዛው መሰረት ነው እየተተገበረ ያለው። ነገር ግን አሁን የልማት ተነሺዎች የመጀመሪያ ተጠቃሚ መሆን አለባቸው የሚል የኮርፖሬሽኑ አቋም ነው። ስለዚህ ስራ እድሎችን መጀመሪያ የምንሰጠው ለልማት ተነሺዎች ናቸው። ከዛም አልፎ ደግሞ አንዳንድ ስራዎችን ቦሌ ለሚ 2 ላይ እና ቂሊንጦ ላይ እየሰራን ነው የምንገኘው። በተለይ አንዳንድ ስራዎች እንዲሰሩ ይሄ የላም ማደለቢያ፣ እንደ ዶሮ ማርቢያዎችን፣ እነዚህ አይነት ነገሮችን በማመቻቸት ይህም ከ World Bank በተገኘ ፈንድ እየተሰራ ያለ ነው። ስለዚህ እነሱም engage አድርገው የሚሰሩበትን system all rounded፣ ግን ከካሳ ጋር directly linkage ባይኖረንም እነሱን ግን የማሳደግ፣ የማስተማር፣ ወደ ውስጥ ወደ የኢንቨስትመንቱ ተጠቃሚ እንዲሆኑ የማስቻል ስራዎችን እየሰራ ነው የሚገኝ ኮርፖሬሽኑ። በተለይ የልማት ተነሺዎች በፊት ከሚኖሩት ህይወት የተሻለ ህይወት መኖር አለባቸው የሚል የኮርፖሬሽኑ አቋም ነው። በዚሁም ግን በቅርበት ሆነን ከከተማ አስተዳደሩ ጋር በስፋት እየሰራ ነው የምንገኘው።
በኢንዱስትሪ ፓርኮች ውስጥ ምናልባት የተለየ ወይም የተሻለ ተሞክሮ አላችሁ ወይ? ለምሳሌ የሀዋሳ ኢንዱስትሪ ፓርክን Engineering News Record የተሰኘ ዓለም አቀፍ ተቋም በ2017 ምርጡ የማኒፋክቸሪንግ ኢንዱስትሪ ብሎ እውቅና ሰጥቶት ነበረ። በሌሎችስ አካባቢዎች የተለየ ተሞክሮ አላችሁ ወይ?
እኛ አሁን ሀዋሳ እንደ መነሻ ነው የወሰድነው። ስለዚህ ከሀዋሳ ብዙ ትምህርቶችን ተምረናል። ያንኑ duplicate ለማድረግ ነው የሞከርነው በሁሉም ፓርኮች ላይ። ስለዚህ የሀዋሳ ልጆች ናቸው፣ የሀዋሳን ተከትሎ የመጡ ስለሆነ በተቻለ አቅም በጣም equipped የሆኑ፣ greenery ው በጣም የጠበቀ፣ ለሰራተኞች ምቹ የሆነ environment ለመፍጠር ተችሏል። ስለዚህ ይሄ ይበልጣል ማለት አልችልም፣ ግን ሀዋሳ መነሻችን ነው። ያንን ይዘን ግን ሁሉም ፓርኮች ላይ duplicate አድርገናል። አዎ፣ duplicate አድርገናል ሁሉም ላይ። ከሀዋሳ የተማርነው ግን ትልቅ ትምህርት ስለነበረ።
አሁንም አዳዲስም ያቀዳችኋቸው አለ። የአካባቢው ማህበረሰብ በመልኩ እንዲሳተፍ ከማህበረሰቡ ጋር እየሰራችሁ ነው የሚለውን ብናይ።
ያው ቅድም እንዳልኩሽ ይህም ከካሳው ክፍያው ጋር የሚያያዝም ቢሆን በተለይ ግን ሰራተኞች ቅድሚያ ተጠቃሚ እንዲሆኑ ከማስቻል አንጻር ከከተማ አስተዳደር ነው mainly የምንሰራው። ምክንያቱም ከተማ አስተዳደር ወይም ክልሉ አስተዳደር direct linkage ስላለው ከ society እዛ አካባቢ ካሉ ሰዎች ጋር ያንን የማስቻል፣ የማደራጀት፣ በተለይ ሰዎችን የማደራጀት፣ አብሮ ወደ ስራ መስራት፣ normally ስራ ከጀመረ ከ production አይደለም የልማት ተነሺዎች ከ construction ኑ ጀምሮ ነው። ስለዚህ ከ construction ኑ ጀምሮ ለ construction የሚሆን ግብአትን የሚያስገቡ፣ አዳማ እንደ ምሳሌ መነሳ ወጣቶች ነበሩ ግብአቶችን ሲያቀርቡ የነበሩት፣ በሌላም ፓርኮች ላይ ተመሳሳይ እንደዚሁ ማለት ነው። ስለዚህ ከ construction አንስቶ ያለንን linkage ለማጠንከር ትልቅ ሰፊ ስራዎች ነው እየሰራ ነው። ከዛ ባሻገር ደግሞ ባለፈው ልክ መስከረም ወር ላይ እንዳደረግ በሁሉም ፓርኮች ላይ በተለይ የልማት ተነሺዎችን የትምህርት መሳሪያዎችን ከማሟላት አንጻር ሰፊ ስራ ተሰርቷል። እንዲሁም ደግሞ ለወላጆች፣ ለአንዳንድ industrial ፓርኮች ደግሞ ወላጆች የአመት ክፍያ ተማሪዎች እንዲችሉ ዩኒፎርማቸው እንዲያሰፉላቸው የሚያስችል የተወሰኑ amount of money provide ማድረግ ችሏል። ይህንንም ኮርፖሬሽኑ ከኢንቨስተሮች ጋር ባደረገው mobilization፣ ከኮንትራክተሮች ጋር በነበረ mobilization ያደረግነው ስራዎች ናቸው።
የገበያ ትስስር ምናልባት በዋናነት እናንተን ላይመለከት ይችላል። ነገር ግን ትላልቅ አቅም ያላቸውን ባለሀብቶች ወደ ሀገር ውስጥ ስታስገቡ ራሳቸው የገበያ አማራጭ ይኖራቸዋል። በገበያ ተወዳዳሪ የሆኑበት ምርቶችም ከዚህ በፊት የነበረው experience ሊኖር ይችላል። ግን የሀገር ውስጥ ባለሀብቶች እስካሁን ባለው ልምድ የገበያ ትስስር ይፈልጋሉ እና ያስ በምን መልኩ እየተሄደበት ነው?
አዎ፣ ይህንን በእርግጥ በደንብ ዋናኛነት እየሰራ ያለው Ministry of Industry ነው። ከነሱ ጋር በመሆን ግን በተለይ ኢንስቲትዩቶች ከ textile institute ጋር በመሆን እነዚህ አይነት የ business to business linkage ኦችን ለመፍጠር የተቻለን አቅም እየተሰራ ነው። በተለይ ብዙ ኢንቨስተሮች ወደዚህ ስለሚመጡ፣ industrial ፓርኩንም ለማየት ስለሚመጡ፣ ያለንም የ local አቅማችን ምን ይመስላል የሚለውንም ማየት ይፈልጋሉ። ያንን መድረኮችን ለመፍጠር የተወሰኑ ስራዎችን ከሌሎች stakeholder ኦች ጋር በመሆን እየተሰራ ነው የሚገኘው፣ ያው linkage ኡን ለመፍጠር ያህል።
ኢትዮጵያ በአፍሪካ ቀዳሚ የአምራች የኢንዱስትሪ ማዕከል ለመሆን ያስቀመጠችው ግብ አለ። አሁን እየሄዳችሁበት ያለው አካሄድ እነኛን ግቦች ማሳካት የሚያስችላችሁ ነው ወይ?
ትልቅ አቅም ፈጥረዋል። በተለይ በአጭር ጊዜ ውስጥ 11 industrial park በመንግስት ኃይል ሌላውን ነገሮችን በሙሉ ዘግቶ invest አድርጎ government industrial ፓርኮችን መስራቱ ለዚህ ቀዳሚም የምንላቸው ነው። ዋነኛ ማሳያው የምናውቀው እንግዲህ ብዙ የአፍሪካ መሪዎች industrial ፓርኮቻችንን በመጎብኘት ላይ ነው የሚገኙ። ምክንያቱም ያለን የኢኮኖሚ ለውጥ በጣም significant ነው፣ የሚታይ ነው። ስለዚህ ብዙ ፕሬዚዳንቶች፣ ብዙ prime minister ኦች በጣም ፓርኩን በማየት ወደ ሀገራቸው duplicate ለማድረግ እየሰሩ ነው ያሉት። ስለዚህ ያ ትልቅ initiate ፈጥሯል። በተለይ ደግሞ የፖሊሲ ማሻሻያዎች በጣም መንግስት ትኩረት ሰጥቶ ሰርቶበታል። የ office ማሻሻያ፣ የቢሮ አወቃቀርን ማሻሻያ በተለይ investor ን ተኮር አድርጎ ስለተሰራ ማለት ነው። ስለዚህ ይሄ ትልቅ አቅም ይሆናል ብዬ አምናለሁ።
የድሬዳዋ ኢንዱስትሪ ፓርክ ግንባታው እየተጠናቀቀ መሆኑን ሰምተን ነበር። ምን ላይ ደረሰ እሱስ?
Already እየጨረስን ነው የሚገኘው። ድሬዳዋ ላይ pipeline ላይ ያሉ ኢንቨስተሮች አሉ። ስለዚህ እነሱም ወደ ስራ የሚገቡበትን system እየሰራ ነው የምንገኘው። ግን በእኛ side ያለውን ለመጨረስ በተቻለ አቅም እየጨረስን ነው የምንገኘው። ነገር ግን connect የምታደርግ መንገድ አለች ከፓርኩ ወጥቶ ከተማውን ጋር የሚያገናኝ መንገድ፣ እሱ ትንሽ የመዘግየት ነገር አለው። እሱን ለማስጨረስ ከከተማ አስተዳደር እንዲሁም ደግሞ የኢትዮጵያ መንገዶች ባለስልጣን ጋር እየሰራ ነው የምንገኘው።
በሪፎርሙ ነው ወደ አመራርነት የመጣሽው። ለምሳሌ አሁን በኦሮሚያ ላይ በተደረገው ሪፎርም ሌሊሴና ሌሎች አመራሮች ወደ ሰዎች ወደ አመራርነት መጡ። አሁንም በፌዴራል ደረጃ የተለያዩ ሪፎርሞች እየተካሄዱ ነው፣ ማሻሻያዎች በየተቋማቱ። ምናልባት እናንተ ስራችሁን ለማቀላጠፍ productive ለመሆን በእናንተ ተቋም ምን ማሻሻያዎች እየተከናወኑ ነው?
አዎ፣ ያው በኮርፖሬሽኑ የ transformational plan ብለን የያዝነው በተለይ በምን መልኩ መቀየር አለበት የነበረን ሂደት ጥሩ lesson ወስደናል። አጭር እድሜ ነው ያለው ይሄ ኮርፖሬሽን። በአጭር እድሜ ውስጥ ምን ተማርን የሚለውን በደንብ ከ management ኡ ጋር በመሆን ትልቅ ትኩረት ተሰርቶበት እየተሰራ ነው ያለው። ከዛ ውጭ ግን transformational plan roadmap ለማውጣት ችለናል። በተለይ ከምናገኛቸው partner developer ኦች ጋር በመሆን ይሄ ኮርፖሬሽን ከ30 ዓመት በኋላ ምን መሆን አለበት፣ ከ25 ዓመት በኋላ ምን መሆን አለበት የሚል strategic plan በማውጣት ሰራተኞችን በማሳተፍ የእርስ በርስ linkage ኡን ከመፍጠር አንጻር ትልቅ ሰፊ ስራ ተሰርቷል። ከዛም ባሻገር construction ኑን በተባለው ጊዜ ለማስጨረስ ትልቅ ትኩረት ተሰርቶ እየተሰራበት ነው ያለው። በተለይ በነበረው አለመረጋጋት የኮንስትራክሽኖች delay ዎች ነበሩ። ያንን ለመቀነስ በተለይ ሁሉም ፓርኮች በቀን 2% progress ማድረግ አለባቸው ብሎ intensively result oriented፣ በተለይ በብዛት የምናውቀው process እናበዛለን ሁላችንም በመንግስት አካባቢ ያለን። ስለዚህ ኮርፖሬሽኑ result oriented ሆኖ መንግስት የሚጠብቅበትን ኃላፊነት ለመወጣት ትልቅ ትኩረት management ኡም እዚህ ያለውም ሰራተኞች በትልቅ ትኩረትና በትልቅ መነሳሳት ለሀገሪቷ ትልቅ ነገር contribute እንዳደረጉ የሚያስችልን motivational የሆኑ environment ኦችን በመፍጠር እየሰራ ነው የምንገኘው።
ስለዚህ የኢንዱስትሪ ፓርኮች ልማት ኮርፖሬሽንን ከ30 ዓመት በኋላ ምን ላይ ይጠብቁት?
ከ30 ዓመት በኋላ እንግዲህ ኮርፖሬሽኑን በአፍሪካ በጣም ተወዳዳሪ የሆነ፣ እዚህ አይደለም የምንገኘው፣ ወደ አፍሪካ ወጥተን ሌሎችን ፓርኮችን develop የማድረግን አቅም ይዘናል ብለን ነው የምናምነው። ስለዚህ ወጥተን compete የሚያደርግ worldwide የሆነ influential የሆነ eco industrial development corporation ይሆናል ብለን እናስባለን።
ተመልካቾቻችን፣ እየተከታተላችሁ ያላችሁት ከኦቢኤን የሚተላለፍላችሁን ልዩ የአማርኛ ፕሮግራማችን ነው። በዛሬው ስናወራ የነበረው በኢትዮጵያ እየተስፋፉ ስላሉ የኢንዱስትሪ ፓርኮች እና አሁን ስላሉበት አቋም ነበረ።
ሳምንት በሌላ ፕሮግራም እንገናኛለን። የኦቢኤን ፕሮግራሞች ይቀጥላሉ። መልካም ሳምንት።